ሰላም ጤና ይስጥልኝ። ዛሬ ስለ ሀሳብ ጥቂት ነገር ልበል። በዘርጋው መዝገበ ቃላት ፍቺ መሰረት ሀሳብ ሕሊና፣ የነገር ጽንስ፣ መላ፣ እቅድ ወይንም ምኞት ተብሎ የተፈታ ሲሆን በተጨማሪ አእምሮን በከፍተኛ ደረጃ በመጠቀም ጽንሰ ሀሳብን፣ ፍርድን፣ ምኞትን፣ ዓላማን፣ ናፍቆትንና የተለያየ ጉዳይን በቁም ነገር ማሰላሰልን የሚያካትት ሂደት ነው። ሀሳብ የድርጊት ያህል በሕይወት ላይ ከፍተኛ ተጽዕኖ አለው። ስለዚህ ሕይወት እንዲለወጥ ካስፈለገ የሰው አስተሳሰብ መጀመሪያ መለወጥ አለበት። ከብዙ የአስተሳሰብ አይነቶች መካከል መንፈሳዊ አስተሳሰብ፣ ስጋዊ፣ ምድራዊ፣ ዓለማዊ፣ አሉታዊ፣ አዎንታዊ፣ አሃዛዊ፣ ገንቢ፣ አፍራሽ፣ ስውር፣ እውን የሚሉትን እንደ ምሳሌ መጥቀስ የምንችል ሲሆን እንደ መንፈሳዊ ሰው ሀሳባችን እንደ ቃሉ መሆን አለበት። የምናስበው ልዩ ልዩ አዎንታዊ፣ አሉታዊ፣ ገንቢ፣ አፍራሽ፣ ጠቃሚ፣ ጎጂ፣ የተቀደሰ፣ የረከሰ፣ የሚያንጽ ወይንም የሚያፈርስ ሀሳብ የሚመነጨው ከምንሰማው ወይንም ከምናየው አሊያም ካሳለፍነው ልምድ ነው። የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ ምን እንድትሰሙ ተጠበቁ ይላል። ምክንያቱም የምንሰማው ድምፅ ሀሳባችንን ሊቀርጽ ይችላልና። የምንሰማው ከቃሉ ከሆነ የምናስበውም እንደ ቃሉ ይሆናል። ስለዚህ እንደ ቃሉ ሀሳብ ገንብተን ከሆነ በመጀመሪያ ስለዚህ እንደ ቃሉ ያልሆነ ሀሳብ ገንብተን ከሆነ በመጀመሪያ እንደ ቃሉ ያልሆነውን ሀሳብ ከአእምሯችን በቃሉ ውስጥ ማፍረስ አለብን። ምክንያቱም በጎ ወይንም ክፉ ሀሳብ እንደ ዘር በአእምሯችን ውስጥ ተዘርቶ ይጸነሳል፣ ያቆጠቁጣል፣ ያድጋል፣ ያብባል፣ ከዛም ፍሬ ያፈራል። ስለዚህ በልባችን እርሻ ላይ የሚዘራውን ጥቃቅንና ግዙፍ የሀሳብ ዘር በእግዚአብሔር ቃል በመመዘንና እንደ ቃሉ የሆነውን በመንከባከብ ከቃሉ ውጪ የሆነውን በእግዚአብሔር ቃል በመንቀል ሀሳባችንን እንደ ቃሉ መቀደስ እንችላለን። የእግዚአብሔር ቃል በኢሳይያስ ምዕራፍ 55 ቁጥር 8 እስከ 9 ላይ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። የምናስበው ሐሳብ እንደ ቃሉ የሆነ ሐሳብ መሆኑን ለማረጋገጥ በቃሉ ሐሳባችንን መመርመር አለብን። ለምሳሌ ጣፋጭ ወይንም መልካም ዘር ሲዘራ ጣፋጭ ወይንም መልካም ፍሬ እንደሚያፈራ፣ መራራ ወይንም የአረም ዘር ሲዘራ ደግሞ መራራ ፍሬ ወይንም አረምን ያፈራል። በተለይ ለብቻችን ስንሆን የምናስበው ሐሳብ በመንፈስ ቅዱስ የተቀደሰ እንዲሆን መፍቀድና መጸለይ አለብን። ከቃሉ በልባችን ሲዘራ የመንፈስ ቅዱስ ፍሬ እናፈራለን። ስጋዊ ዘር በልባችን ሲዘራ ደግሞ የስጋን ፍሬ እናፈራለን። ስለዚህ ከምንሰማው ያልተቀደሰ ሐሳብ እንሽሽ። የምናስበውንም ሐሳብ መርጠን እናስብ። ሐሳባችንንም በቃሉ እንመርምር። ሐሳባችንን በመንፈስ ቅዱስ ይቀደስ። መልካም ሐሳብን በማሰብ በአስተሳሰባችን ተጽዕኖ እንፍጠር። ክፉን ሐሳብ እንቃወም። በሰይጣን ሐሳብ እንዳንሳሳት አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችንን ሐሳባችንን በክርስቶስ ኢየሱስ እንዲጠብቅ ለጌታ አእምሯችንን እናስገዛ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃልና። ፊልጵስዩስ ምዕራፍ 4 ቁጥር 7። ብዙ ሰዎች እንደሚሉት በሰው አእምሮ ወይንም ልብ የተዘራ ሐሳብ ዘር በሰው ልብ ውስጥ ይጸንሳል። የተጸነሰ ሐሳብ ደግሞ በቃል ይገለጣል። ቃል ደግሞ ድርጊት ሆኖ ይወለዳል። የተዘወተረ ድርጊት ልምድ ይሆናል። የተዘወተረ ልምድ ደግሞ ባህሪን ይቀርጻል። ባህሪ ደግሞ የሰውን ዕጣ ፈንታ ይወስናል። ስለዚህ ቃሉ ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይንም ዛፏን ክፉ ፍሬዋንም ክፉ አድርጉ ይላል በማቴዎስ ምዕራፍ 12 ከቁጥር 33 እስከ 34 ላይ። አዘውትረን በአእምሯችን የምናስበው የተቀደሰ ሐሳብ ከሆነ መልካምና የተቀደሰ ባህሪ እናዳብራለን።
ቅዱስ ባህሪ ከእግዚአብሔር ጋር በጽድቅ ከሰው ጋር በሰላም ያኖረናልና። ዳሩ ግን አዘውትረን የምናስበው የረከሰ ሐሳብ ከሆነ ሥጋዊ ባህሪ እናዳብራለን። ይህም ከእግዚአብሔር ጋር ያለንን የተቀደሰ ኅብረት ያበላሻል። ስለዚህ የምናስበው ሐሳብ የተቀደሰ እንዲሆንልን እንጸልይ። እውነተኛ የሆነውን ነገር፣ የከበረውን፣ ጽድቅን፣ ንጹሑን፣ ፍቅርን፣ መልካም ወሬ ያለበትን፣ በጎነትን፣ ምስጋናን ስለ ራሳችንም ሆነ ስለ ሰው ብናስብ የታነጸ የሰላም ሕይወት ይኖረናል። በአንጻሩ ሐሰትን፣ ውርደትን፣ ስህተትን፣ እርኩሰትን፣ ጥላቻን፣ ሐሜትን፣ አጸያፊውንና የሚያስነቅፍን ሐሳብ ስለ ራሳችንም ሆነ ስለ ሰው ቦታ ሰጥተን ስናስብ የነፍስና የሥጋን በሽታ እናጭዳለን። ዛሬ የተለያየ የአስተሳሰብ መመሪያዎች ቢኖርም ለመንፈሳዊ ሰው የአስተሳሰብ ምንጭና መመዘኛው የሕያው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል በፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ኢየሱስ አምላክ ሆኖ ሳለ በበረት ተወለደ፣ ለአብ ታዘዘ፣ የሰውን ልጅ አገለገለ፣ የመስቀል ሞትን ሞተ። ስለዚህም አብ ያለ ልክ ከፍ ከፍ አደረገው። በክርስቶስ ኢየሱስ የነበረው ሐሳብ እውነተኛ የፍቅር ሐሳብ ነበር፣ ፍቅር ነበር። ለእኛም የክርስቶስ ልብ አለን ስለሚል ቃሉ የእርሱን የፍቅር አስተሳሰብ ዘይቤ በመከተል ሕይወት ይሆንልናል። በአንጻሩ ጥላቻን የምናስብ ከሆነና ለሥጋና ለዓለም ሐሳብ የምንኖር ከሆነ ሞት፣ ጥል፣ ሐዘን፣ ጭንቀት የሞላበት ሕይወትን እንኖራለን። ስለዚህ ለመንፈስ ቅዱስ ሐሳባችንን በማስገዛት ሕይወትና ሰላም የሞላበትን የፍቅር ሐሳብ በማሰብ እንድንችል አስተሳሰባችንን በቃሉ እናንጻ። እንደ ሥጋ ፍቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋም ያሉት የእግዚአብሔርን ደስ ሊያሰኙት አይችሉም። ሮሜ ምዕራፍ 8 ከቁጥር 5 እስከ 8። ጤነኛ የአስተሳሰብ ለጤናማ ሕይወት መሠረት ነው። አስተሳሰባችን ሲፈወስ ሕይወታችን ይፈወሳል፣ ቤተሰባችን ይፈወሳል፣ ቤተ ክርስቲያን ትፈወሳለች፣ ማኅበረሰብ ይፈወሳል፣ አገር ይፈወሳል፣ ምድር ትፈወሳለች። ስለዚህ ሐሳባችን በመንፈሱ ይቀደስ። የእግዚአብሔር ቃል በመዝሙር 139 ከቁጥር 23 24 ላይ አቤቱ መርምረኝ፣ ልቤን እወቅ፣ ፈትነኝ፣ መንገዴንም እወቅ፣ በደልን በእኔ ውስጥ ብታገኝ እይ፣ የዘላለምንም መንገድ ምራኝ ይላል። መልካምን ሐሳብ ብናስብ ዓለም በመልካምነት ትሞላለች። ዳሩ ግን ከመልካም ሐሳብ ይልቅ ክፉን ሐሳብ የሚያስብ አእምሮ ከበዛ ዓለማችን በጥፋትና በእርኩሰት ትያዛለች። መልካም ልብ መልካምን ሐሳብ፣ ክፉም ልብ ክፉን ሐሳብ ከልቡ ያመነጫል። ስለዚህ የዚህን ዓለም አስተሳሰብ እንደ እግዚአብሔር ቃል ያልሆነውን የአስተሳሰብ ዘይቤ አእምሮአችን እንዳይለምድ ልባችንን በቃሉ እንመርምር። አስተሳሰባችንን በቃሉ እንቀድስ። ቃሉን አዘውትረን በማሰብ በአስተሳሰባችን ልዩነትን እንፍጠር። ለተጨማሪ ማርቆስ 7 ከቁጥር 20 እስከ 26 ያለውን ክፍል ማንበብ እንችላለን። የአንድ ቀን የተሳሳተ ሐሳብ ወይንም ወለምታ የዘላለም ጸጸት ሊሆን ይችላል። ለምሳሌ ነገሥታት ሁሉ ወደ ሰልፍ በሚወጡበት ጊዜ ዳዊት በሰገነቱ ላይ ሲዝናና ቤርሳቤሄን አይቶ በሐሳቡ ለኃጢአት አሰባት፣ በኃጢአትም ወደቁ። ኃጢአቱንም ለመሸፈን ሲል የቤርሳቤሄን ባል ኦርዮ አስገደለ። ሰው የዘራውን ያንኑ ያጭዳልና ያ ክፉ ሐሳብ በዳዊት መንግሥት ብዙ ቅጣት እንዳመጣ የእግዚአብሔር ቃል በሁለተኛ ሳሙኤል ከምዕራፍ 11 እስከ 12 ላይ ይናገራል። ስለዚህ ክፉ ሐሳብ ወደ ልባችን ሲመጣ ስፍራ ሰጥተን ከማሰብ ይልቅ ፈጥነን የልባችንን በር በመዝጋት በጸሎት ሆነን ቃሉን እናሰላስል። በእግዚአብሔር እውቀት ላይ የሚነሳውንም ማንኛውንም ሐሳብ ፈጥነን ከአእምሮአችን ውስጥ ማፍረስና መደምሰስ አለብን። ምክንያቱም ሰው በልቡ እንደሚያስብ እንዲሁ ነው። የክፉን ሐሳብ ፈጥነን ካላፈረስን ክፋት ስር ሰዶ ያድግና ቤተ መቅደስን፣ ሕይወትን፣ ቤተሰብን፣ ኅብረትንና ሀገርን ያፈርሳል። የእግዚአብሔር ቃል የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላልና። በእግዚአብሔር እውቀት ላይ የሚነሳውን ክፉ ሐሳብ ፈጥነን በቃሉ ከአእምሯችን እና ከልባችን ከሕይወታችን ውስጥ እናፍርስ። ለተጨማሪ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 5 እስከ 7 ያለውን ክፍል ማንበብ እንችላለን። የሰይጣንን ክፉ ሐሳብን ወደ አእምሮ ሊያስገባ ሰይጣን ክፉ ሐሳብን ወደ አእምሮ ሊያስገባ ይችላል። ለምሳሌ ከደቀ መዛሙርቱ አንዱ በሆነው በአስቆሮቱ በይሁዳ ውስጥ ሰይጣን ክፉ ሐሳብ አስገባበት። ይሁዳም በሐሳቡ ተማርኮ ተወሰደ፣ የሰይጣንም መሳሪያ ሆነ። ኢየሱስንም አሳልፎ ሸጠው። በመጨረሻም በሥራው ተጸጽቶ ሕይወቱን አጠፋ። ለተጨማሪ የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ 38 ያለውን ክፍል ማንበብ እንችላለን። ሥጋዊና የጠላት የሰይጣን ክፉ ሐሳብ ወደ ልባችን እንዳይገባ፣ አእምሯችንን እንዳይገዛ በክርስቶስ ኢየሱስ ደም አእምሯችንን እንቅጠር። የተቀደሰ ሐሳብ ለእግዚአብሔር ክብርና ለሰው ልጆች በረከት ሕይወት ነው። ስለዚህ የሰይጣንን ሐሳብ መሳት የለብንም። የእግዚአብሔር ቃል ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ስለ ሌላ አይመጣም፣ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ። ጽድቅን ስናስብ የጽድቅን ፍሬ የምናፈራ ሲሆን፣ አመፅን የምናስብ ከሆነ ደግሞ የአመፅን ፍሬ ማፍራታችን ግድ ነው። ጽድቅን እየዘሩ የክፋትን ፍሬ ማፍራት እንደማይቻል ሁሉ አመፅን እየዘሩ ደግሞ የሰላምን ፍሬ ለማፍራት መጠበቅ ዘበት ነው። የእግዚአብሔር ቃል ከእሾህ ወይን ከኩርንችት በለስ አይለቀምም ይላልና። ስለዚህ ወደ አእምሯችን የሚመጣውን ክፉን ሐሳብ ሁሉ ከማስተናገድ ክፋት እንዳያስብ አንፍቀድለት። ስለዚህ ወደ አእምሯችን የሚመጣውን ክፉ ሐሳብ ሁሉ በማስተናገድ ክፋትን እንዲያስብ ለአእምሯችን አንፍቀድለት። በአንጻሩ ግን የተቀደሰ ጽድቅ ሐሳብ ፊልጵስዩስ ምዕራፍ 4 ቁጥር 7 እስከ 8 በላይ ያለውን ሐሳብ ቆላስይስ ምዕራፍ 3 ከ1 እስከ 2 እንደ ቃሉ የሆነ ሐሳብ ኢሳይያስ ምዕራፍ 55 ከቁጥር 8 እስከ 9 እናስብ። ወደ አእምሯችን የሚመጣውን የራሳችንን ሐሳብ፣ የሥጋን ሐሳብ፣ የዓለምን ሐሳብ፣ የሰይጣንን ሐሳብ፣ የሰውን ሐሳብ መቆጣጠር ባንችልም በአእምሯችን የምናስተናግደውን ከእኛ ጋር እንዲኖር የምንፈቅድለትን ሐሳብ የመምረጥ ወይንም ያለመምረጥ ፈቃድ ግን በእጃችን አለ። ይህን በራሳችን ኃይልና ብርታት ማድረግ ብቃቱ ስለሌለን የእግዚአብሔር ቃል ሊረዳን ተሰጥቶናል። መንፈስ ቅዱስ ሊረዳን ተሰጥቶናል። ጽድቅን እንድናስብ፣ በጽድቅ እንድንኖር፣ ጽድቅን እንድናደርግ፣ ጽድቅን እንድንሰማ፣ ጽድቅን እንድንናገር አዘውትረን በጸሎት ቃሉን በማንበብ ለመንፈስ ቅዱስ አእምሯችንን እናስገዛ። የእግዚአብሔር ቃል እባብም ሔዋንን እንዳሳታት ጠላት በሐሳባችን እንዳያስተን ሁል ጊዜ በጸሎት በእግዚአብሔር ፊት ራሳችንን እናቅርብ። ዘፍጥረት ምዕራፍ 3 ከቁጥር 4 እስከ 8። እስራኤል በግብፅ ያለ ዋጋ እንበላ የነበረውን ዓሣ ዱባውንም በጢሁንም ኮሮቱንም ቀዩንም ሽንኩርት ነጩንም ሽንኩርት እንዳሰቡ የቀድሞውን ሕይወት እንዳናስብ አእምሯችንን ሁል ጊዜ ለቃሉ እናስገዛ። ዘኍልቍ ምዕራፍ 11 ቁጥር 4። ሐሳባችንን በቃሉ እንመርምር። እንደ ቃሉ ያልሆነውን ሐሳብ ከልባችን አስወግደን እንደ ቃሉ በሆነ ሐሳብ መተካት አለብን። አእምሯችንን ለእግዚአብሔር ቃልም ማስገዛት አለብን። የእግዚአብሔር ቃል በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ ስለሚል የእግዚአብሔር ቃል በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ። ስለዚህ እግዚአብሔር ቃል እንደሚናገር ሐሳባችን እንደ ቃሉ እንዲሆንልን እግዚአብሔር ይርዳን። ተባረኩ። ደሳለኝ ነኝ።